እና እግዚአብሔርን በድዬው እግዚአብሔር ፊት ቀና ብዬ ልሂድ? አዎ። ኃጢአቴ እንዲያስጎነብሰኝ አይፈልግም እግዚአብሔር። ኃጢአቴ አንገት እንዲያስደፋኝ አይፈልግም። ለምን? ለኃጢአቴ ኢየሱስ ዋጋ ከፍሎልኛል። እግዚአብሔር ግን እንዴት ነው በደል እየሰራክ ና ወደ እኔ የሚለው? የጠፋው ልጅ የአባቱን ንብረት ግማሽ ወስዶ ከሴተኛ አዳሪዎች ጋር ብሩን ጨርሶ በልቶበት ጠጥቶ፣ ምናልባት እግዚአብሔር አባቴ ቤት ብሄድ እንደ ባሪያ ቢያደርገኝ እንጀራ ይተርፈኛል፣ ስለዚህ እንደ ባሪያው ያደርገኝ ብሎ ሲመለስ አባትየው ግን ቆሞ ይጠብቀው ነበር። ባየውም ጊዜ ሮጦ ሄዶ ቆሽሿል እኮ አቀፈው። ገላትያ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁ፣ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ የሚገረዙት ሁሉ እያንዳንዱ ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችሁ፣ እኛ ግን በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን አለመገረዝ useless ነው። ነጻነትን ማስጠበቅ፣ ነፃ ተደርገህ እንደ ባሪያ ልትኖር ትችላለህ። ጳውሎስ አሁን በክርስቶስ ኢየሱስ ላሉት ዕዳ የለባቸውም። አየህ፣ ድሮ ስለ እግዚአብሔር ሲነገረን እንፈራ ነበር፣ አንገታችንን እንደፋ ነበር፣ እናፍር ነበር፣ አልሰጠነው አልሆንለትም ነበር፣ ኩነኔ ይሰማን ነበር። ለምን? እግዚአብሔር ከኛ የሚጠብቀው ነገር አላደረግንለትም። ኢየሱስ መጣና ከፈለ። የኃጢአት ሕግ በደል የፈጸመ ሁሉ እንዲፈረድበት፣ ኃጢአት የሰራ ሁሉ በእግዚአብሔር ፊት እንዳይቆም፣ ነገር ግን የእግዚአብሔር ቁጣ በላዩ ላይ እንዲመጣበት። የሞት ሕግ ምንድን ነው? ማንም የሞተ ሰው ከእግዚአብሔር ጋር መኖር አይችልም። ልጅነት ንጽህና አይደለም። ልጅነት ንጹህ መሆን አይደለም። ልጅነት አለመበደል አይደለም። ልጅነት ትክክል መሆን አይደለም። ይሸታል። አዎ፣ ግን ልጅ እንዲያወራ እንኳን እድል አልሰጠው። ለይቅርታ እንኳን እድል አልሰጠው። ግባ አለው። ሰውን ላለማጣት ነው ኢየሱስን መስዋዕት ያደረገው። አቦ እግዚአብሔር እቅፍ ውስጥ ግቡ። ኃጢአትህ በደል ከኔ አይለይክ። ጸጋው የሚያድን ብቻ አይደለም፣ የሚያኖር ብቻ አይደለም፣ የሚያጸናም ነው። ሲመሽ በቃ ተለያየ ከእግዚአብሔር ጋር። ከዚህ በኋላ አይኔን አያይም። ጠዋት ሲመጣ ይዞኝ ነው የሚነቃው። ኃጢአት አይገዛንም። ለምን? በነፃነት ልንኖር ክርስቶስ ነፃ አወጣን። ሰው ሲያቅተው ሲከብደው ሲጥል አይቻልም። በዚች አጭር ዕድሜ ግን እግዚአብሔር ሲጥል አላየሁም። የሚገርፈው የሚቀጣው ማንን እንደሆነ ማወቅ አለባችሁ። እግዚአብሔር የሚወደውን ነው የሚቀጣው። ሰው እግዚአብሔር ክዶ በሰላም ይኖራል። ድብን አድርጎ እግዚአብሔር ቅናተኛ አይደለም፣ ቀናተኛ ይቀጣል። እኔ አሁን እግዚአብሔርን ብተው ነገር ይበላሻል፣ አይበላሽም። እግዚአብሔር ፍቅር እንጂ ጥቅም ፈላጊ አይደለም። እግዚአብሔር ተቆጥቶ ጨርሷል። ቁጣው ኢየሱስ ላይ አልቋል። በክፉ አይፈርድም። በስንት ነገር ውስጥ አልፈህ still በሕይወት አለ። ልጅ ነህ በኢየሱስ ስም። ታዲያ እንደፈለግን ብንሆን ለእግዚአብሔር ምንም አይደለም። ወደ እግዚአብሔር መቅረብ ኑሮ ነው። የሆነ ሰዓት ላይ ተንበርክኮ መጸለይ አይደለም። የሆነ ሰዓት ላይ ቃል ማንበብ አይደለም ኑሮ። እግዚአብሔርን እወዳለሁ ብለህ ወንድምህን የምትጠላ ማለት ጠዋት ስትነሳ የምትመኘው ወንድምህን ነው። ቢያንስ መጀመሪያ እሱ ነው ወደ እግዚአብሔር መቅረብ ያለበት። ከዛ ነው የምትጀምረው። እሱን የማትወደው ከሆነ አባ ብለህ እንድትጀምር። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በስውር ወደሚያይ አባትህ ጸልይ። አለቀ። ሌላ ምንም ነገር እንደዛ እየጮሁ እየዘፈኑ ያሉት ለምንድን ነው ሲባል ልጅየው ጠፍቶ ነበር። ምን አለ? ምን ላደርግ ነው የመጣው? ምን ፈልጎ ነው የመጣው? ቸግሮት እኮ ነው። አንተን ፈልጎ መሰለ። ምን አገባ? ምን አገባ? እኔ አይቼው ነበረ ገንዘብ ስለጨረሰ ከሪያ ጋር ሊበላ ነበረ እና እንደው መንገድ ላይ ሲያወራ ነበር እንደ እብድ ሰው። ምናልባት አባቴ ቤት መለስ እንደ ባሪያ ካደረገኝ ብሎ እሱ አንተን ፈልጎ አይደለም። ምን አገባ? ምን አይነት ልጅ ነህ? እሱን አንተ ትወስናለህ። ግን ልጅ ነህ። መኖር ስትፈልግ ከልብህ ኑር።